በብሩክ እንዲሁም ደግሞ በፍፄ መሀል የተፈጠረው ነገር፣ የሰሞኑ ነገር prank ነው ወይንስ ደግሞ እውነተኛ ነገር ነው የሚለውን በደንብ እናወራበታለን። ሌላኛው ደግሞ እንግዲህ ፍፄ ወደ ቡታጅራ ተመልሷል የሚባል information ሰምቻለሁ። ስለሱም አንዳንድ ነገሮችን አወራለሁ። ሀይሚ ብሩክ ትናንትና እንደዛ ካዋራት በኋላ፣ እንደዛ አይነት መልስ ከመለሰላት በኋላ ያለችበት ሁኔታ ምን ላይ ነው የሚለውንም ደግሞ የማስደምጣችሁ፣ የምነግራችሁ፣ የምናወራበት ይሆናል። ሌላኛው ደግሞ እንግዲህ ትናንትና በለቀኩት ቪዲዮ ሀይሚና ብሩክ ተገናኝተው ነበረ። እንደሚታወቀው ብዙ ነገሮችን አውርተዋል። አውርተዋል ማለት አይቻልም። ሲጀመርም ብሩክም በጣም አጭር አጭር መልስ ነበር ሲሰጣት የነበረው። በዛ ላይ ደግሞ ደስ የማይሉ ቃላቶችንም ሲናገራት ነበር ማለት ነው። ሀይሚ ብቻ ነች በአጠቃላይ አውርታ የጨረሰችው። በጣም ከፍቷት ነበረ። በጣም አዝናለች፣ ልቧ ተሰብሯል። እና እኔ ከሷ እኩል ነው ያለቀስኩት ብታምኑም ባታምኑም ማለት ነው። እና እስካሁን እንደ ከፋኝ ነው ያለሁት። በጣም አዝኛለሁ። ልቤ ራሱ እኔ እንጃ አላውቅም፣ ብቻ ከባድ ነገር ነው የተፈጠረው ማለት ነው። እና እንግዲህ ብዙ ሰዎች ብዙ አይነት ሀሳቦችን አስተያየቶችን እየሰጡ ይገኛሉ። ቲክቶክ ላይ ትናንትና አጋጣሚ ገብቼ ነበር እና የሀይሚ የብሩክ አድናቂዎች በጣም ከባድ ጭንቀት ውስጥ፣ ከባድ ሀዘን ውስጥ ናቸው እና የሚያለቅስ emoji አድርገው ነው profile ኣቸውንም ቀይረው የመጡትና በዛ ጉዳይ ላይም በጣም አሳዛኝ ነገር ሰምቻለሁኝ። እንደገና ደግሞ ትናንትና ምሽት አካባቢ በጣም ከባድ ጭቅጭቅ ተነስቶ ነበረ ቲክቶክ ላይ። ያ ምንድን ነው እንግዲህ ሀይሚን በጣም አስከፍቷታል ብሩክ ያልሆነ ያልሆነ ቃላትን ስለተናገራት እንግዲህ የብሩክ ፎቶ ተዘግዝቋ ነበረ ማለት ነው። በዛ ጉዳይ ላይም እንግዲህ ከባድ ጭቅጭቅ ተነስቶ ነበር። ስለሱም የማወራላችሁ ይሆናል ማለት ነው። በቅድሚያ እንዴት ናችሁ ውዴ ቻናል ቤተሰቦች? በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ስለመጣችሁ ከልብ አመሰግናለሁ። እንግዲህ ሰሞኑን እየተፈጠረ ያለው ነገር ስለ ሀይሚ ስለ ብሩክ ደስ የማይል ነገር ነው እየሰማን እያየን የምንገኘው። እውነት ለመናገር እኔ ስለ ሀይሚ ብሩክ ብዬ ፎቶቸውን ለጥፌ መልካም ነገር ባወራ ደስ ይለኛል። ጥሩ ነገሮችን፣ ያላቸውን ፍቅር፣ ያላቸውን መተሳሰብ የምሬ ነው የምላችሁ። ጭቅጭቃቸው ራሱ ይናፍቃል፣ ደስ ይላልና ያንን ይዤላችሁ መጥቼ አብረን fun እያረግን፣ በፍቅራቸው እየተገረምን፣ ለእነሱ በጣም በቃ እስከ ጥግ ድረስ መልካም ምኞታችን እየተመኘን ብንሰራ፣ አብሬ ቪዲዮ ይዤላችሁ ብመጣ፣ ለእናንተ ባወራላችሁ ምናምን ደስ ይለኝ ነበር። ግን ሰሞኑን እየተፈጠረ ያለው ነገር በጣም ልብ የሚሰብር ነገር ነው። በጣም አዝኛለሁኝ። የፍፄ ሲገርመኝ ብሩክም የተናገራቸው ንግግሮች ደስ አይሉም ማለት ነው። እና እንግዲህ ትናንትና በሰራሁት ቪዲዮ ላይም ብዙዎቻችሁ ስትቆጡ ነበረ። እኔ በሰራሁት ቪዲዮ ማለት ነው። ሲጀመር እኔ መቼም ቢሆን መቼም ቢሆን ስለ ራሴ ልንገራችሁ፣ ሁሌም እናገራለሁ። ምንም ነገር መጥፎ መናገር አልፈልግም። አንድ ሰው የቱንም ያህል ጥግ ድረስ መጥፎ ነገር ቢናገር፣ ሰውን ቢያስቀይም ወይ ደግሞ ያልሆነ ነገር ባይ መጥቼ እዚህ ቻናሌ ላይ መጥፎ ነገር ወይም ደግሞ መጥፎ የተናገረውን ሰው በመጥፎ ነገር ተናግሬ ደግሞ ማስቀየምም መናገርም አልፈልግም፣ አልችልምም። ሲጀመር ማለት ስድብ የሚባል ነገር፣ መጥፎ ንግግር የሚባል ነገር ከአንደበቴ አይወጣም ለማለት ነው እና እጠነቀቃለሁ። ባጭሩ ሰው ነኝ፣ ልሳሳት እችላለሁ። ግን ደግሞ በዚህ ልክ በቃ ሰውን ከእናንተ ጋር ደርሶ፣ ከተመልካች ጋር ደርሶ የሚያስቀይም ያልሆነ ቃላት፣ አስቀያሚ የሆነ ቃላት፣ መጥፎ ንግግር ልናገር አልችልም። እኔ ለራሴ አንደበቴን እቆጥበዋለሁ። ቆጥቡኜ ነው ማውራት የምፈልገው። ምክንያቱም ሁሉም ነገር የሚያልፍ ነገር ነው። ለሚያልፍ ነገር ብዬ ደግሞ መናገር፣ መሳደብ፣ መጥፎ ነገሮችን መወርወር አልፈልግም፣ አልችልም። ሲጀመርም ወርውሬም አላውቅም እና ትናንትና ስለ ብሩክ ያወራሁት ነገር ሲጀመር እኔ ውስጤ በቃ አላምን አለኝ። Prank ነው ብሎ ለመቀበል እኔ ውስጤ አላመነልኝም። በቃ ምን ላደርግ እሺ ከዚህ በላይ? ሀይሜ እንደዛ ስትጨነቅ ሳያት፣ የብሩክን መልስ ሳየው፣ ብሩክ ሲጀመር ትናንትና ባወራው ቪዲዮ ላይ ሳይሆን ከትናንት በፊት ራሱ መልስ በሰጠው ቪዲዮ ላይ ተመልሼ የሆነ ሰዓት ላይ ሳይ ደስ የማይሉ ነገሮችንም ሰምቻለሁ እና እንደውም ሀይሜ ነች ትኩረት ሰጣ አይታው ምናምን ነገር፣ እኔ እንደውም በፍፄ ስለተናደደ ነው እንደዚህ አይነት ንግግር የተናገረው ብዬ አልፌው ነበር እና ያልሆነ ነገር ተናግሯል እና በዛ ልክ እንደዛ ሲናገራት ሀይሚን፣ በዛ ላይ ደግሞ እሱ በጣም ብዙ ሰዓት ሲጠብቃት የነበረ ልጅ ደውሎላት ነይ እፈልግሻለሁ ብሎ እሷ ገና ልብስ ስትለብስ፣ ፀጉሯን ስታስተካክል ቁጭ ብሎ ሲጠብቃት አርፍዳ ስትመጣ ነው የምናውቀው አይደለ? እንደውም ተማሩ ኧረ አረፈደች ምናምን ብሎ ትናንትና ስንት ሰዓት ሙሉ ነው? 2 ሰዓት ነው 3 ሰዓት የመጣች እኮ 6 ሰዓት ነው 7 ሰዓት ላይ ነው የመጣው እሱ ማለት ነው። አስቡት፣ እንደዛ ቀጥራው እዚች በቃ እዚህ ያድራለው እንጂ ካልመጣ የትም አልሄድም እያለች ነበረ። ካስታወሳችሁ፣ ካያችሁት፣ ከሰማችኋት በደንብ ማለት ነውና በዛ ልክ አስጠብቋት መጣ። ከዛ ይኸውላችሁ ማለት ስርዓት ነገር እኮ አለው። ቢያንስ አብረው ብዙ ነገር ያሳለፈች ልጅ ነች። በጣም የምትወደድ በጣም የምታሳሳ ልጅ ነች። እና ለሀይሚ ያ መልስ አይገባትም ነበር። Prank ነው ብዬ እንዴት ልመን? እሺ ምን አድርጌ ነው የምትሉኝ? እሺ አሁን እኔ prank ነው ብዬ እንዴት ልመን? ምክንያቱም አነጋገሩ ደስ አይልም። በጣም በቃ የሆነ በጣም ዝቅ ሲያደርጋት ነው ያየሁትኝ። እና በቃ ሀይሚ ደግሞ እንደዛ ከፍቷት ሳይ እኔ እንጃ የሆነ ነገር ተሰማኝ ውስጤ። ምንም ማድረግ አልችልም። አንዳንዴ የምትወዱት ሰው እኮ እኔ እንጃ አላውቅም፣ የቱንም ያህል እንደው prank ም ቢሆን ራሱ ማለት ነው። እኔ በትናንትናው ቪዲዮ በጣም ነው ልቤ የተሰበረው፣ አዘንኩኝ። በቃ በእውነት ነው የምላችሁ የማይባል ነገር ስላለ ማለት ነው። እና እሱን ደግሞ እኔ አልወቀስኩትም። ይሄ የብሩክ ባህሪ አይደለም፣ ይሄ የብሩክ ማንነት አይደለም፣ ይሄ የብሩክ አስተሳሰብ አይደለም። እንደዚህ አይነት ንግግር እንኳን ሀይሚ ላይ እንኳን ተመልካች ላይ ሌላ ሰው የማያውቀው ሰው ላይ ለራሱ እንደዚህ አይነት ንግግር አይናገርም። ስለዚህ ወደ ራስ ተመለስ፣ እያደረክ ያለው ነገር ትክክል አይደለም ብዬ ነው ሀሳብ የሰጠሁት። ከዛ ውጪ ምንም መጥፎ ንግግር አልተናገርኩም፣ ብሩክንም ቢሆን ማለት ነው። መናገርም አልችልም። ምክንያቱም ለሀይሚ ሙሉ በሙሉ 100% ለሀይሚ ያስብላታል፣ ይወዳታል፣ ያከብራታል፣ ያፈቅራታል። ያ ነገር እንግዲህ ከሴት ጋር ወራ ማለትም እኔ ተናግሬዋለሁ ትናንትና፣ ከሴት ጋር ወራ ማለት አብሮተኛ ማለት አይደለም። ስለዚህ ምንም ችግር የለውም። ግን ያናደደኝና ያስቆጣኝ ነገር ምንድን ነው? በስርዓት ለምን አላወራትም? ለምትጠይቀው ጥያቄ ለምን በስርዓት ቁጭ ብሎ ምላሽ አልሰጣትም? ጭራሽ ለምን በቆመችበት ጥሏት ሄደ ብዬ ነው ሀሳብ የሰጠሁት። እና አንዳንዴ ይውላችሁ ማውራውን ነገር በጥሩ ነገር በጥሩ መንገድ ከተረጎማችሁ ጥሩ ነገር ነው አእምሯችሁ ላይ የሚደርሰው እና በዚህ ተረዱኝ ለማለት እወዳለሁ። እና ወደ ሌላው ደግሞ ሳልፍላችሁ ፍፄ ወደ ቡታጅራ ተመልሷል የሚባል information ወሬ እየሰማሁ ነው ማለት ነው ትናንትና። ግን ይሄ የተሳሳተ መረጃ ነው። እንደኔ እኔ በሰማሁት እኔ በማውቀው መረጃ ፍፄ ሲጀመር ወደ አዲስ አበባም አልተመለሰም። ግን ይሄም prank ብዙዎቻችሁ እየተናገራችሁ ያላችሁት እንትና ፍፄና ብሩክ ነው ተመካክረው ሀይሚን prank እያረጓት የሚገኙት ነው እያላችሁ ያላችሁት። ያ ነው ያልተዋጠልኝ ለእኔ። ለምንድን ነው ካላችሁ ፍፄ ራሱ እኮ ከብሩክ ጋር እኮ ጥሩ አይደለም፣ ሰላም አይደሉም አይደለ? እንደዛማ ቢሆን ሁለቱ ተመካክረው የሆነ ነገር ያደርጉ ነበር። አላውቅም ብቻ እኔ ምኞቴ በቃ ይኸውላችሁ ከዚህ ሁሉ ነገር ከዚህ ሁሉ ጭንቀት ውጥትትት ብዬ ይኸውላችሁ prank መሆኑን ነው በቃ የሆነ የምፈልገው ሆኖ ቢገኝ ነው ደስ የሚለኝ። እና ሀይሚ ደግሞ በዛ ላይ ተማሪ ነች፣ እውነት ለመናገር ማለት ነው። በዚህ ልክ ማጨናነቅ፣ በዚህ ልክ tension ማድረግ ከባድ ነው ብዬ ነው የማስበው እንደኔ። የምሬ ነው። ብዙ የሚያስጨንቃት ነገር አለ። አሁን በዚህ ሳምንት እንዴት ነው ትምህርት class ልትሄድ የምትችለው? በዚህ ስሜት ውስጥ ሆና በጣም እኮ ነው ውስጧ የተሰበረው። ልቤን ሰባበርከው በቃ እንዳይጠገን አድርገህ ነው ያለችው። የምሬ ነው የምላችሁ። እና በጣም ከባድ ንግግር ከባድ ቃላትን ነበር ሲናገር የነበረውና ያ ነገር ነው እኔ ያስከፋኝ እንጂ ብሩክን አሁንም አላ ይሄ የእሱን ማንነት አይደለም በጭራሽ። እንደዚህ አይነት ንግግር የሚናገር ሰው ለሴት ልጅ እንደዚህ አይነት ንቀት ያለበት ሰው አይደለም። ታውቁታላችሁ ከመጀመሪያው ጀምራ እኔ የምተማመንበታለሁ። ግን ትናንትና በተናገረው ንግግር ይሄ ልጅ የሰው ልጅ ነው፣ የሆነ ቀን ላይ ሊሳሳት ይችላል። በቃ ፍጹም አይደለማ፣ ፍጹም ነው መቼም ቢሆን ፍጹም ስላችሁ የሆነ ማለት ፈጣሪ አይደለም ለማለት ነው ፈጣሪ አይደለም ለማለት ነው። እና ሊሳሳት ይችላል የሆነ ሰዓት ላይ የሆነ ቀን ላይ። ስለዚህ ያንን ስህተቱን ደግሞ እየሰደብነው እየረገጥነው ፎቶን እየዘቀዘቀን ሳይሆን ብሩክ እንደዚህ እንደዚህ ያደረግከው ነገር ጥሩ መንገድ አይደለም፣ ቁጭ ብለህ ራስህን አዳምጥ፣ ሀይሚን አስቀይማታል፣ ሀይሚን አስከፍታታል ብለን በጥሩ ነገር በጥሩ ሀሳብ መምጣት ነው ያለብን እንጂ በሁለታቸው መሀል ይኸውላችሁ የቱንም ያህል እስከ ጥግ ድረስ ብንወዳቸውም ብናከብራቸው በመሀላቸው የመግባት እንትን መብት የለንም፣ አንችልም። ሀይሚን እስከ ጥግ ድረስ ልንወዳት እንችላለን። ብሩክ እስከ ጥግ ድረስ ቢያስከፋትም ቢያስቀይማትም ሊከፋ ልናዝን ምናምን እንችላለን። ግን በሁለታቸው መሀል ገብተን ብሩክ አንተ እንደዚህ ከሆነ እንደዚያ ምናምን ብለን ሰድበነው ምናምን አብሮ እንዲሆኑ ልናደርግ አንችልም። ወይም ደግሞ የሆነ ለይተን ልንሳደብ አንችልም። ሁለቱም አንድ ናቸው። ስለዚህ ለፍቅራቸው ነው መታገል ያለብን ብዬ ነው የማስበው። ብቻ ግን በጣም ከባድ ነገር ነው የተፈጠረው እና ስለ ፍፄ ደግሞ ስመለስላችሁ ወደ ቡታጅራ ተመልሷል እያላችሁ የምታወሩ ልጆች ሲጀመር ፍፄ አዲስ አበባ ነው ያለው። ሲጀመርም ለስራ ነው የመጣው። አሁንም ተመልሶ የሚሄድበት ምንም አይነት ምክንያት የለም። እስካሁን እኔ እስከማውቀው ድረስ እንደውም ዛሬ በቪዲዮ ይመጣ ይሆናል። አዲስ አበባ ነው ያለው፣ አልተመለሰም ለማለት እወዳለሁኝ። እና ሀይሚዬ እንግዲህ በጣም ከፍቷታል። እውነት ለመናገር ያለችበት ሁኔታም በጣም ከባድ ነው። ነገራቶችን ወደኋላ ተመልሳ ሁሉንም ነገር እያሰባች እያሰላሰለችው ነው ያለችው ቁጭ ብላና በጣም መጥፎ ስሜት እየተሰማት እንደሆነ ነው እንግዲህ information የሰማሁት ማለት ነው። እንዴት አይሰማት? በስማም አንዳንዴ የውላችሁ ትልቅ እንደው ኧረ አንዳንድ commentator ኦች ደግሞ ስትናገሩ የሰማሁ ወንድ ልጅ በሙሉ ልብ መውደድ የለባችሁም የሚል ሀሳብ አስተያየት ስትናገሩ ስትሰጡ ነበር በሀይሚና በብሩክ መሀል ማለት ነው። እና ይህንን ነገር ላምንበትም ልቀበለውም አልችልም።
ምክንያቱም ብሩክም ሀይሚን ይወዳታል በጣም እስከ ጥግ ድረስ፣ ሀይሚን ብሩክን በጣም እስከ ጥግ ድረስ ትወደዋለች ማለት ነው። እና ምናልባት እንግዲህ የብሩክ አነጋገሩ ምናምናም ሁሉ ነገር ደስ ባይልም፣ በቃ ሌላ ማንነት ሌላ ሰው ቢሆንብንም ግን ይሄ ነገር አላውቅም፣ እንደዛ ተናዶ ተበሳጭቶ በፍፄ መልስ ሲሰጥ ደግሞ እንዴት prank ማ አይሆንም ይሄ ነገር አልኩኝ። ብቻ እንዴት ነው ብቻ ያሳዝናል፣ ከባድ ነው። አላውቅም ይሄ ነገር ውሸት ነው ወይስ prank ነው የሚለውን ነገር አሁን እኔ እዚህ ጋር ትክክለኛ ነገሩ ይሄ ነው ብዬ የምነግራችሁ የምናገራችሁ ነገር የለም። እኔም ለራሴ ተወዛግቤ ትናንትና ሳለቅስ ነው የዋልኩት። ዛሬ ራሱ በጣም በጭንቀት ላይ ነው ያለሁት ማለት ነው። ምክንያቱም የሀይሚ ሁኔታ በቃ ያሳስበኛል። ግን አይውላችሁ አንዳንዴ ምን ተረዳው መሰላችሁ፣ አንድን ሰው እስከ ጥግ ድረስ በቃ እስከ ጥግ ድረስ ማንም የለም ብላችሁ፣ እንዴት ልብላችሁ፣ ከማንም ሳታደርሱት እስከ ጥግ ድረስ ላይ ሰቅላችሁ በጣም ሙሉ እምነት ኖሯችሁ ስታፈቅሩት ወይ ስትወዱት ማለት ነው፣ የሆነ ሰዓት ላይ የሆነ ነገር ሲፈጠር ቶሎ ነው ስብር የምትሉት። እና አንዳንዴ የሆነ መተዋወቅ፣ መግባባት፣ መፋቀር እንዳለ ሁሉ መለየትም እንዳለ ለአእምሯችሁ ትንሽዬ percent ም ማስቀመጥ አለባችሁ ብዬ ነው የማስበው። ምክንያቱም ያ ነገር fail ቢያደርግ፣ የሆነ ሰዓት ላይ የሆነ ነገር ቢፈጠር ምናምን ጠንካሮች ትሆናላችሁ፣ በራሳችሁ ትቆማላችሁ። ሊሆንም ላይሆንም ይችላል አይደለም። ከዛ በቃ ህይወት ይቀጥላል። ያን ነገር ሳትጠብቁት ባልጠበቃችሁት ባላሰባችሁት ሁኔታና ቦታ ላይ ሲሆን ነው በጣም ሰብሯችሁ ጎድቷችሁ ሊሄድ የሚችለውና በእርግጥ በግማሽ ልባችሁ አፍቅሩ ማለት አይደለም፣ ግን ደግሞ የሰው ልጅ ነንና የነገውን አናቅም። ዛሬ ደስተኛ ሆነን ተፋቅረን እንኖር፣ ነገ ግን የሚፈጠረውን ነገር አናቅም። ለፈጣሪ ሰጠን መጎዳት የለብንም ብዬ ነው የማስበው። ብቻ ግን ሀይሚዬ ተረጋግታ ዛሬ የሚለቀቅ ቪዲዮ አለ። በተስፋ ጠብቁ፣ በትዕግስት እንጠብቅ። ፎቶ በእናታችሁ እንደው በፈጠራችሁ አትዘግዝቁ፣ አትዘቅዝቁ፣ ብሩክንም አትሳደቡ፣ አትከፉ። ደግሞ ያዘናችሁም እንደኔ ያለቀሳችሁም የተከዛችሁም በጣም ከባድ ስሜት ውስጥ ያላችሁም ስራ እስካለመስራት የደረሳችሁ ቅመሞች እየማላችሁ እናንተ ታሳዝኑኛላችሁ። የምር የኔ ምርጦች አይዟችሁ፣ ጠንከር በሉ። ብዙ ፈተና ሊመጣ ይችላል እና ትዕግስተኛ ሆነን እኛም ጠንክረን በርትተን ሀይሚንም እንድናበረታት ነው የምፈልገው። ሁላችሁም በርቱ፣ አይዞን። አዲስ ነገር እንግዲህ ዛሬ ይለቀቃል። ያንን ደግሞ ሰምተን ሀሳብ አስተያየት የምንሰጥ ይሆናል። ብቻ ግን ሀይሚና ብሩክ አሁንም ነገም ዛሬም ሁሌ የምምላችሁ ነገር 100%፣ 99% አይደለም የምላችሁ፣ 100% ማንም ሰው ምንም አይነት ኃይል፣ ምንም አይነት ችግር፣ ምንም አይነት ነገር ቢፈጠር ሀይሚ ከብሩክ የሚለያት የለም፣ ብሩክም ከሀይሚ የሚለየው የለም። በቃ አንድ ናቸው። ፈተና ይመጣል፣ ችግር ይመጣል፣ መጣላት ይመጣል፣ መጨቃጨቅ ይመጣል፣ አለመግባባት ይመጣል። በጣም ብዙ ነገር ሊፈጠር ይችላል። መጨረሻቸው ግን ማረፊያዋ ብሩክ ጋ ነው፣ ብሩክም ሀይሚ ጋ ነው ማረፊያው። አለቀ። እና አንዳንድ ሰዎች ደግሞ ብቅ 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 እያላችሁ ነው፣ ምቀኞች ማለት ነው። የሀይሚ የብሩክ አፍቃሪዎች ተረፉ፣ እረፉ፣ እረፉ፣ አርፋችሁ ተቀመጡ፣ ተሰተሩ ብላለች ሳሪ። እውነቷ ነው። ተሰተሩ፣ ስትር በሉ። እንግዲህ እሱ አንድ ሰው ነው፣ ቆንጆ ነው፣ ያምራል። ስለዚህ ምንም ማድረግ አይችልም። ልታደንቁት ትችላላችሁ፣ ልትወዱት ትችላላችሁ፣ ግን አፍቅራችሁ የእናንተ ማድረግም አትችሉም። ምክንያቱም የሀይሚ ብቻ ነው፣ አንድ ሰው ነው፣ ለአንድ ሰው ነው ልቡን መስጠት የሚችለው። እሷም ሀይሚ ነች፣ አንዴ ሰጧታል፣ አለቀ ደቀቀ። በቃ ይሄንን ነገር ነው እኔ አሁን ተረጋግቼ እያወራኋችሁ ያለሁት። በቃ ነገ መልካም ይሆናል፣ እንደማይለያዩ፣ እንደሚዋደዱ፣ እንደሚፋቀሩ ስለማቅ ነው እንጂ ትናንትና በተሰራው ቪዲዮ እኔ ራሴን ስት ነበረ ሁላ። በእውነት ነው የምላችሁ። ግን ይህንን ነገር አምናለሁ። ብሩክም እንደዚህ አያደርግም። በቃ ሊያደርግ ይችላል፣ ሰው ነው ብያችኋለሁ። ሊሳሳት ይችላል፣ ግን ደግሞ ወደ ራሱ ይመለሳል። ጊዜ ሊወስድበት ይችላል፣ ግን ተመልሶ መጥቶ ወይ prank ነው ብሎ ይናገራል፣ ወይ ያለውን ነገር ትክክለኛ ነገሩን ይናገራል፣ ወይ ይቅርታ ይጠይቃል። እሱን ነው እኔ ተስፋ እያደረግኩ ተቀምጬ ያለሁትኝ። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሁሉም ነገር ያልፋል፣ አይዟችሁ፣ በርቱ ለማለት እወዳለሁ። ቅመሞችዬ፣ ፈጣሪ ያለው ነው የሚሆነው፣ እሱ የፈቀደው ነው የሚሆነው። እሱ ከሰጠን ውጭ ምንም ልናደርግ አንችልም ማለት ነው።